ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ብዝዝት ይበልልኝ። ይሄን awareness ለወንድምና ለእህቶቻችን ምን ለማድረግ ነው? በደንብ አድርገን ለማስታወቅ ነው። Awareness ትክክለኛ መረጃው ምን ሲባባሉ እንደነበረ እዚህ ጋር የተጻፈውን ማንበብ ትችላላችሁ ወንድምና እህቶች። ስለዚህ እቺ ሴት ሌላ information ያለው ደግሞ ከዛች ከወንዳ ወንዷ ጋር አብራ ተቃቅፋ ፎቶ የተነሳችበት ወይም ቪዲዮ ስታደርግ የነበረበት ነገር ቃል በቃል እኔ ከማቀው መረጃው የማቀርብላችሁ የማቀውን እንጂ የማላቀውን አልናገርም። እቺን ልጅ አንድም ቀን ተናግሬያት አላቅም። አንድም ቀን ዮኒ ማኛ እቺን ልጅ ተናግሯታል የሚል ካለ ቪዲዮ አምጡ። አልናገርም። እኔ መረጃ ሳይኖረኝ ሰውን ለማጥቃት፣ ሴትን ለማጥቃት፣ ወንድን ለማጥቃት መሄድ የምፈልግ ሰው አይደለሁም። ማድረግም አልፈልግም። That being said ምንድናት እቺ? ምንድን ነው አብራት ክለብ ውስጥ ያለችው? መረጃ አምጡልኝ አልኳቸው። መረጃውን ከማቀው ከማምነው ሰው ደርሶኛል። ክለብ ውስጥ ያለችው ወንዳ ወንዷ የሰፈሬ ሰው ናት። ቃል ኪዳን ገነነ ትባላለች። ዳክሰን ሰፈር ናት። እናቷ ፀጉር ቤት አላት። ልጅቷ ከተበላሸች ቆይታለች። የሰፈር ሰውም ያውቃል ግብረ ሰዶማዊ መሆኗን። ገና high school እያለች ነው የተበላሸችው። ሴንት ሜሪ አዲሱ ገበያ አብሯት የተማሩ ሁሉ ያውቃሉና እየዋሸች ነው። እባክህ ትውልዱ አድኑ ዮንዬ፣ አደራ አደራ ወዳጅህ ብለው ከነስሙ መጥቶልኛል። ስለዚህ እንደዚህ አይነት ነገር ነው የተደረገው። እቺ ልጅ ምንድን ነው አጀንዳው? በሚያምር ነገር ከላይ ተቀብቶ መርዝ ነው የሚረጩት። ሴትን ልጅ ጥቃት ለመቃወም እኔ እቃወማለሁ። ብዙ ወንድሞች ተቃውመናል። ብዙ ሴቶችም ይቃወማሉ። Afro feminist ብለው የመጡበት ከተከለለ ግን ምን አገባኝ እልሻለሁ። አይመለከት። ስለ ሴት ብቻ የምታወሪ ከሆነ አይመለከተኝ። ለምን አራት እግርሽን አበይም? አይመለከተኝም። የሚመለከተኝ እኔም ሴት ልጅ ስላለችኝ፣ ሚስት ስላለችኝ፣ እናት ስላለችኝ፣ እህት ስላለችኝ፣ እንዲሁም ሙሉ ሴት ክብር ስላለን ለዛ ብለን እንጂ ምንጮ ሴት ሴት ብቻ የሚል ነገር ወንድ ብቻ ተብሎ የሚመጣ የጥላቻ መንገድ የሚካሄድበት አይደለም። ሴት ልጅ በእናንተ በተለይ ወጣት ነን ብለው በሚሉ advise ላደርጓችሁ የሚመጡ ሰዎች ለጥቅማቸው በተለይ ትዳር የሌላቸው family ያልመሰረቱ ዝም ብለው በየመንገዱ የሚንዘላዘሉትን አትመኗቸው። ብዙ ጊዜ ኢትዮጵያውያን ትልቁ ችግራቸው American "If you don't walk the talk, you're nobody" ይላል። የምትናገሩትን ካልተገበራችሁ እናንተ ሰዎች አይደላችሁ። ስለዚህ አብዛኛው ይቺ ልጅ አሁን ምንም ነገር ለሴቶች እንዲያደርግ ያለው ምናምን ፕሮፓጋንዳ ነው የተሰራ። በእርግጠኝነት የምናገረው ሴቶች ካደረጉት ይልቅ ወንዶች ለሴቶች ብለው ለተደፈሩ ሴቶች ብለው ምን ብለው የሚጮውና ብዙ ቦታ ላይ የሚደርሱት ወንዶች ናቸው። ስለዚህ እንደነዚህ አይነት ዱርዬዎች በብዛት በብዛት የሚያደርጉት ስራ cover ነው። Cover አድርገው ብዙ ነገር ያደርጋሉ። ስለዚህ ጥንቃቄ። ከዚህ በፊት ማንም ተናግሮሽ አያውቅም። ወንዶች የተባለን attack የምታደርጊ ነች። የወንድ ጥላቻ ጥግ ድረስ ያለሽ ነች። መብቷን የምትሉ ወመኔና ዱርዬዎች ስለ ትዳር ስለምን የሌላችሁ ከሆነ ዝም አፋችሁን ዝጉ። አፍ መዝጋት ነው። እችን ልጅ የምትከታተሉና በእኛ side ናት የምትሉ ትዳር አላችሁ ወይ? የተባረከ ትዳር አላችሁ ወይ? Now we can talk። ከሌላችሁ አፋችሁን ዝጉ። ስለዚህ ወደ ገደል እየከተታችሁ ገደል ነው የምትከታችሁ። እንደዚህ አይነት ሌላ ሀገር ላይ ሆናችሁ የፈለጋችሁትን ብትሆኑ አይመለከተኝም። ኢትዮጵያ ግን ህገ መንግስቷም ግብረ ሰዶማዊነትን ይቃወማል ይቃወማል። በስነ ስርዓት ይህንን ነገር አይፈልግም ኢትዮጵያ። ኢትዮጵያ ላይ ግን Afro feminism ተብሎ እንዲገባ ኢትዮጵያና ሩዋንዳ ላይ በጣም ይፈለጋል። የተፈለገው ደግሞ ምንድን ነው? ወንዶችን ማዳከም ነው። ሴቶች power የላቸውም ገለመሌ ገለመሌ ብለው ወንዶችን የማዳከም ስራ ነው የሚሰራው። ግን ያ ነገርን ኢትዮጵያውያን በዚህ በዚህ እንኳን አደንቃለሁ፣ ጎበዞች ነን። እንደዚህ አይነት ነገር ላይ attention አንሰጥም። እኔ እኮ ሰው ግራ የሚገባው ትንኝና ዝንብ እንኳን አብሮ ይተኛል እኮ። እንደ big deal አትዩት፣ እንደ ጀግንነት አትዩት። ለሴቶችም ለወንዶችም ነው የምለው። ትንኝና ጉንዳን አብሮ ይተኛል። በቃ ያ ነው ወሲብ ማለት። ሌላ ምንም ተአምር የሌለው ነገር ነው። እንደ ተአምር አድርጋችሁ ብዙ research አድርጋችሁ ብዙ ነገር ለመግባት የምትፈላሰፉበት ነገር አይደለም። ምንም ከስሜት ያለፈ እውቀት የማይጠይቅ ነገር ነው ወሲብ ማለት። ምንም እውቀት አይጠይቅም፣ ስሜት ብቻ። ስለዚህ ያንን ነገር ይዘው ነገሮችን አበላሽተው፣ የሴቶችን ሕይወት አበላሽተው፣ ትዳር አበላሽተው፣ በትዳርሽ ደስተኛ ካልሆንሽ ውጪ። እኔ ትዳር የለም፣ ሚስቴና ልጆቼ ከተደሰቱ ለእኔ jackpot ነው፣ አሸንፊያለሁ። ሚስቴም እንደዛው ነው የምታስበው። እኔና ልጆቿ ከተደሰትን ለእሷ ተደሰተች ማለት ነው። አብዛኛው ፌሚኒስት የሚባሉት የኢትዮጵያውያን ሴቶች ልዩነቱን እንኳን አያውቁም። እኔ አሁን ለሴቶች እኩልነት ስራቸው በምናቸው ጥሩ እንዲከፈላቸው፣ ሴት ልጅ እንዳትደፈር፣ የሴት ልጅ ጭቆና እንዲቆም አብሬ አብሬ ነኝ። ከዚህ የእነሱ ግን ከዚህ ያፈነገጠ ነው። Cover ኡ ይሄ ነው። የሚሰሩት ግን ዘመዶቻቸው ጎማ ነካሾች ናቸው። ሴቶችን ሰብስበው ምን እንደሚያደርጉ ብዙ evidence ኦቹን አሁን አቀርባለሁ። ሰላማችሁ ብዝት ይበል። ኢትዮጵያን እግዚአብሔር ይባርክ። ከእንደዚህ አይነት እንዲሁም ኢትዮጵያ መከራዋ የበዛ ነው። ይሄ ከተጨመረማ ኢትዮጵያ አለቀላት። ስለዚህ ይሄን ግብረ ሰዶማዊነት ኢትዮጵያ ላይ መከላከል አለብን። እቺ ሴት ከወንድና ከድብ አብሮ ቢሆን worst case scenario ብላ ነው ስትመጻደቅ የነበረችው። ጅቡ በቃ ድቡ በልቶ ይገለኛል አለቀ። ወንድ ልጅ ግን ይደፍረኛል፣ ይጫወትብኛል ብላ የምታስብ ውሸታም ወንድም ሴትም እንስሳ ምንም የምታወጣ ልጅ ናት። ያገኘችው ነገር ጎማ ትነክሳለች ምናምን። እንደዚህ አይነት ዱርዬ ሴቶች ሁልጊዜ እንደ ጥላቻ አድርገው የሚናገሩበት መንገድ ነው። የወንድ ጥላቻ ካለብሽ እነግርሻለሁ፣ አንዱ ባጠፋው ሁለት ሰው ባጠፋው ሚሊዮን ወንዶች አጠፉ ብዬ አላስብም። የተቀደሱ ብዙ ሴቶች እህቶች ስላሉን ነው ለሴቶች ድምፅ የምንሆነው እንጂ እንዳንቺ አይነቱን ቀቅለው ቢበሉ ቦታ አንሰጥም። ቀቅለው ቢበሉሽ እኔ ባይ ምንም አይመስለኝም። ለምን ጥላቻሽ ሙሉ ወንድ ላይ ስላለ አንቺንም ዘርግፈው እንደፈለጉ ቢያደርጉሽ የማይሰማኝ ሰው ነኝ። ምክንያቱም የሚጨነቅልኝ እንጂ የማይጨነቅን ለእኔ ለወንድነት አባትሽ ወንድ ነው፣ ወንድምሽ ወንድ ነው። ብዙ ቦታ ላይ በስራ ያገዙች ወንዶች ናቸው። ምናልባት record የሚያደርጉሽ interview የሚያደርጉሽ ወንዶች ናቸው። ሁሉም ወንድ ይፈልገኛል ብላችሁ የምታስቡ ሴቶች ምን ስለሆናችሁ ምን ስለሆናችሁ ምን ስለሆናችሁ ነው ሁሉም ወንድ እናንተን ወንድም እኮ መራጭ ነው። በዚህ ዘመን ወንድም መራጭ ነው፣ ሴት ብቻ አይደለችም። በዚህ ዘመን ያለች ሴት ከይቅርታ ጋር አብዛኛዋ ገንዘብ እንጂ ፍቅር የምታውቅ ሴት አይደለች። ገንዘብ ለጥቅም ብላ የምትመጣ እንጂ ለእውነት አይደለም። ሌላ እንነጋገር። በጣም ብዙ ብር ያለው ወንድ ከፈለገው ሴት ጋር የሚተኛ ፍቅረኛ ነው የምትፈልጊው ወይስ ምንም ያላረገ regular guy ምንም ነገር ሌላ ሴት የማያይ? ምንም አይመስላችሁም። ገንዘቡ ስታንደርዱ ገንዘቡ እስካለው እንደፈለገ ቢሆን አትናገሪውም። Regular ስራ ካለው regular ሰው ከሆነ ግን ሌላ ቦታ ቢሄድ ጉሮሮ ላይ ቆምተሽ divorce ነው የምታደርጊው። ይሄ የታወቀ ነገር የአሁን ዘመን እያልኩ ነው። አብዛኛዋ ሴት የምትመርጠው ብዙ ብር ኖሮት አንዳንዴ ወጣ እያለ ከሌላ ሴት date ቢያደርግ ምንም አይመስላት። የገንዘቡ ሁኔታ እንጂ የወንድ ልጅ value የሚታይበት ዘመን እንዳልሆነ we already know። ስለዚህ እባካችሁ አንዳንድ ሴቶች ሰለጠንም ብላችሁ ከሌላ ዓለም ጋር ተቀላቀልም ብላችሁ ወንድንም ሆነ የሴትን ነገር በ negative ነገር ወስዳችሁ culture እናድርገው የምትሉት አልፋታችሁ፣ ጌታ ምስክሬ አልፋታችሁ። ስለዚህ ይህንን ነገር አብረን እንከላከል። ከነ ማስረጃው እያመጣሁ አሁን live እገባለሁ።
በተከታታይ ወንድ ጠልነት ወንድ ጠልነት ይሰበካል። ይሄ ደግሞ ወደ ምን እንደሚያመራ እናውቀዋለን። ወንድ ጠልነት ብቻ ሳይሆን ደግሞ ሃይማኖት ጠልነት፣ ምክንያቱም ሴትን ልጅ የምትጨቁነው ሃይማኖት ነው። እዚህ ጋር እንግዲህ ሁሉም ነው የሚጨፈለቀው፣ እስልምናውም ክርስትናው እንደዚያ ከጀርባ የሆነ ነገር አለ ማለት ነው። ከጀርባ የሆነ ነገር አለ። Even ተመችቶኛል የሚሉ ሴቶች እኮ ይሰደባሉ በዚያ ቦታ።
ልክ ነው።
ከተመቸሽ ቀጥይ አይባልም። በደንብ እያሉ እየተናገሩ መሞገግጥ የለም። በቃ ስድብ ነው።
ልክ ነው።
ያልገባሽ ባሪያ፣ ቀጣዩን ትውልድ የምታበላሽ እንደዛ እየተባለ ነው የሚሄደው እና በጣም ከጀርባ ያለውን አደገኛ ሀሳብ በእነዚህ ነገሮች ትረዳለህ። እንደ ሀሳብ ካመጣ ነው ግን ሴትና ወንድ በቤተ ክርስቲያን እንዴት ነው የምታየው? አንድ ሊቅ ምን አለ መሰለ፣ ክርስቶስ ለሴት አደላ እንዳይባል ወንድ ሆኖ ተወለደ።
ወንድ አደላ እንዳይባል ደግሞ ከሴት ተወለደ። ሴት ነች መልዕልተ ፍጡራን መትሕተ ፈጣሪ የምትባለው፣ ከፍጡራን ሁሉ የበለጠች ከፈጣሪ ያነሰች የምትባለው ሴት ነች። በቤተ ክርስቲያን ሴት ድርሻ አላት፣ ወንድ ድርሻ አለው። ወንድ ካለ ሴት፣ ሴት ካለ ወንድ መኖር አይችሉም። ለዚያ ነው አንዱ የአንዱ አሟይ ሆነው የተፈጠሩት። ተሟሟይ ናቸው። ትውልድ እንዲቀጥልም ለሌላውም ነገር መኖር አለባቸው ሁለቱም። አገልግሎቱም እንደዚያ ነው። ድርሻው ግን ምንድን ነው በሚል ደግሞ በደንብ መዘርዘር መነጋገር ያስፈልጋል። በመንፈሳዊ ነገር ባል ራስ ነው። ባል ራስ መሆኑ የበላይ የሚያሰኘው አይደለም። ሚስት አካል መሆኗም የበታችም የበላይ የሚያሰኛት አይደለም። ድርሻ ነው ይሄ። ራሴ እግሬን ሊሆን አይችልም። ራሴ ብቻውን ቢሆን የትም አይንቀሳቀስም። ጥረ ግረ ብላ የሚለውን እንኳን ሊያሟላ አይችልም። ትእዛዙን የሚቀበለው ራሴ ነው፣ የሚተገብረው ግን አካሌ ነው። ጥሮ ግሮ መብላት ነው። ስለዚህ ባልና ሚስት በአንድነት ሲኖሩ ባል ብቻውን ሚስት ብቻቸውን መኖር አይችሉም። በአንድነት ነው መኖር የሚቻለው። ተሟማይ ናቸው። የወንድን ድርሻ ወደ ሚስት ካመጣ ነው፣ የሴትን ወደ ወንድ ካመጣ ነው፣ የዛን ጊዜ የተዛባ ይሆናል። የተዛባ ሲሆን ደግሞ እንዳየነው አይነት ስህተት የ homosexuality የመሳሰሉት ደግሞ ይፈጠራሉ። የዓለም መጥፊያ ይሆናል ማለት ነው። ሰዶምና ገሞራ ይሆናል በአጭሩ ማለት ነው። ከምን አንጻር ላስረዳ? የህጎችን እናንሳ። የእውቀት ህግ አለ፣ የተፈጥሮ ህግ አለ፣ የመንግስት ህግ አለ፣ የመንፈሳዊ ህግ አለ። ከነዚህ ሁሉ የሚበልጠው የቱ ነው? መንፈሳዊ ህግ ይበልጣል አይደል? ምክንያቱም መንፈሳዊያን ፍጥረቶች ነን እኛ። መንፈስ አለ። እንደው በኃጢአት ወድቀን እንስሳዊ ሆንን እንጂ እኮ መላካዊ ጠባይ ያለን። ስለዚህ እንደ እንስሳዊ ሆነን አንኖርም። እንስሳዊ ብቻ አይደለም አኗኗራችን። ኃይለ ዘርን ከለብዎ ጋር አስተባብረን የያዝን ነው። ሰብእሰ እንዘ ክቡር ውእቱ ወኢያእመረ ወኮነ ከመ እንስሳ። ሰውስ የተከበረ ክብር ያለው ፍጡር ነበር፣ አላወቀም፣ እንደ እንስሳት ሆነ ተባለ። መላካዊ ጠባያችንን ተውነውና ሰዋዊ ሆነ። መላካዊ ጠባይ ምን ማለት ነው? ሰዱቃውያን ቀርበው እኮ ጠየቁት ክርስቶስን። ያቺ ሰባት ያገባች ወንድማማቾችን በሰማይ ቤት ማንን ታገባለች? ክርስቶስ ምን አለ? መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ። የሰው ልጅ በሰማይ አያገባም አይጋባም ብሎ ገለጸ። አያገባም አይጋባም፣ እንደ መላእክት ይኖራል እንጂ አይበላም አይጠጣም፣ እንደ መላእክት ይኖራል እንጂ። ስለዚህ ልንኖር የተፈጠርነው እንደ መላእክት ነው። ለዚያ ነው መነኮሳት ከምግቡም ስለቀነሱ ወንድም ይሁኑ ሴት መነኮሳት መላእክት ዘበምድር ይባላሉ። ጾታቸው የሚያስገድዳቸው እንስሳዊ ጠባያቸውን ትተው መላካዊ ኑሮን በምድር የጀመሩ ይባላል። ሰንበትን እንደ ሽሮ አፈር እየቀመሱ የሚኖሩ እኮ የበቋሉ ሴቶችም ወንዶችም መላካዊ ይባላል። የሰው ልጅ ግቡ ሴትነትን ማስከበር ወንድነትን ማስከበር ሳይሆን ሰብናንም ማስከበር ጭምር ሳይሆን መላካዊ መሆን ነው። መላካዊ መሆን ነው እና እንደዚያ ሆኖ ይኖር ዘንድ የተፈጠረ ነው የሰው ልጅ። ራሱን መግዛት መኮነን የሚያስፈልገው ለዚያ ነው። አሁን ወደ ነገሩ እንምጣና መንፈሳዊ ህግ ነው አሁን የነገርኩ። ተፈጥሯዊ ህግ አለ፣ የመንግስት ህግ አለ፣ የሳይንስ የእውቀት ህግ አለ። እንደው ብዙ ህጎች ይኖራሉ። እንደው ለምሳሌ ነው ያነሳሁት ዋና ዋናዎቹ። የሳይንስ ህግን የሚሽር ሰው ምን ይባላል? ወይም የእውቀት ህግን የትምህርት ህግን የሚሽር ማይም ይባላል አይደለ? አሁን አንተ ለምሳሌ የጋዜጠኝነት ሙያው አለ፣ profession ኑ አለ። አንድ ሰው ካለሙያው ገብቶ እንደው ማይሆን ነገር ሲያደርግ ወይ ጋዜጠኝነት እንዲህ ነው ሲል አይ እንደው አጨማለቁት እኮ አይደለም የሚለው ሰው አይደለም። ስለዚህ የእውቀት ህግን የሻረ እንደዛ ይባላል። የተፈጥሮ ህግን የሚሽርስ በአብዛኛው ታምረኛ ይባላል። ለምሳሌ ዛፍ አይራመድም። አንተ ዛፍ ና ስለው እየሮጠ ቢመጣ ግን ታምር ሰራው ነው የሚባለው አይደል? ሰው አያርግም። ከፍ ከፍ ባደርግ አንድ ሰውን ታምር ሰራው ነው የሚባለው። ስለዚህ የተፈጥሮ ህግ አለ። ደግሞ የተፈጥሮን ህግ ልዕለ ተፈጥሮ ሆኖ መሻር አለ ማለት ነው። መኮነን መግዛት አለ ማለት ነው። ስለዚህ ይሄ የተፈጥሮን ህግ የሻረ ነው። የተፈጥሮን ህግ በሌላኛው መልኩ የሚቃወሙትን እንስቃለን ወይ ታምረኛ እንላለን። የምንስቅባቸው እንዴት አይነቶቹ ናቸው? አሁን ለምሳሌ አንዲት ትንሽ ልጅ እንዲሁ ዝም ብላ ተነስታ እንደ ውሻ ካልሆንኩ ብላ ብታለቅስ፣ የምትራመድ ነች፣ የምትሄድ ዳዴ የምትል ነች። እንደዚህ ብዬ እንደ ውሻ ካልሄድኩ የምትል ከሆነ እንስቅባታለን። እንደዚያ ካልሆንኩ ጸጉር ላይ ላይ ካልወጣ የምትል ከሆነ እንስቅባታለን። ይሄ እኮ ተፈጥሮን መሻር አይቻልም። በቃ ባህሪሽ ሰው ነው። የባህሪ ለውጥ ማድረግ አይቻልም። ባህሪ ለውጥ ማለት ወይ ውሻ መሆን ወይ ሰይጣን መሆን ወይ መልአክ መሆን ማለት ነው። እኛ ሰዎች ነን። አመል ነው የሚቀየረው እንጂ ባህሪ አይቀየርም። አንድ ወንድም ተነስቶ ወንዶች በሙሉ ሰልፍ ቢወጡ እና ሰልፍ የሚወጡበት መፈክራቸው ምን ይላል? እንደ ሴቶች እኛም ከሴቶች እኩል አድርገን ፈጣሪ ሆይ እንደ ሴቶች አርግዘን እንድንወልድ እንሁን ብለው ሰልፍ ቢወጡ እንስቃለን። በየት ሀገር ነው ወንድ ልጅ ሆዱ ገፍቶ አርግዞ የሚወልደው እንላለን። ዘሩን ይሰጣል፣ ያንን ደግሞ ልጅ አርጋ ትሰጠዋለች ሴት እንጂ። አሁን የተነሳው እንደዚህ አይነት ነው። አሁን እነዚህ ሁሉ ያነሳውልህ ምንን አነሳ? የተፈጥሮን አይደለ? ያስቃል አለን። አሁን ወንድ ልጅ ላርግዝ ብሎ ቢነሳ ያስቀናል። የእውቀት ህግን የሚሽር ሰው ማይም ነው። የመንግስትን ህገ መንግስትን የሚሽር ሰው ደግሞ ወንጀለኛ ነው፣ አሸባሪ ነው። ህገ መንፈሳዊን የሚሽር ለምንድን ነው የቀለለን? በጣም ከህገ መንፈሳዊ ወጥተን ስለምንኖር እኮ ነው። ከዚያ ፈጽሞ ስለወጣን ብንሽረውም ስለማንኖርበት ምንም አይመስለንም። ማዕቀፈ እሳቤያችን ውስጣችን ያለው ነገር በሌላ ነገር የሞላ ነው እና ስለዚህ የሚያጸይፈን ነገር ሌላ ነው። ህግ መንፈሳዊ ቢሻር ባይሻር ምንም አይመስለንም።